بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ ኢንሻአላህ በሳምንት አንድ ቀን የሚለቀቅ ደርስ ነው። የአናሕው አልዋዲሕ ደርስ ነው። 41ኛውን የዛሬ ሳምንት 41ኛውን ደርስ ተምረናል። አሁን ደግሞ ኢንሻአላህ የ41ኛው ደርስ ጥያቄዎች የምንሰራበት ይሆናል። ይሄ ተምሪናቱን ይላል፣ መልመጃዎች፣ ጥያቄዎች ማለት ነው። ስድስት ጥያቄዎች አሉት። ኢንሻአላህ እነሱ እንሰራለን። ስድስት ማለት በውስጡ ብዙ ጥያቄዎች እያንዳንዳቸው ያላቸው ማለት ነው። እሺ፣ የመጀመሪያው ምን ይላል? አንደኛው عين ለይ ይላል። المثنى ሙሰናውን፣ ሁለት ሙሰና ምን እንደሆነ አይተናል። المرفوع መርፉዕ የሆነውን፣ والمنصوب መንሱብ የሆነውን፣ والمجرور መጅሩር የሆነውን። እንግዲህ ሙሰና ማለት ሁለት ማለት ነው ብለናል አይደለም? ሙሰና ማለት ሙፍረድ የነበረውን፣ ነጠላ የነበረውን ባለ ሁለት ስታረጉት ሙሰና ይባላል ብለናል። በአማርኛ ለምሳሌ ነጠላ የነበረው ብዙ ነው የምናደርገው፣ ቀጥታ ብዙ ነው። በአረብኛ ግን ነጠላ የነበረው ሁለት አለ፣ ከሁለት በኋላ ነው ከዛ ብዙ የሚሆነው ማለት ነው። ሙሰና እንግዲህ ባለፈው ደርሳችን ላይ መርፉዕ እንዴት ይሆናል፣ መንሱብ እንዴት ይሆናል፣ መጅሩር እንዴት ይሆናል አይተናል። ስለዚህ እነሱን ለይተህ አስቀምጥ ይላል። في العبارات الآتية ቀጣይ የተቀመጡት አገላለጾች ላይ፣ አረፍተ ነገሮች፣ ንግግሮች ላይ ማለት ነው። እሺ፣ ከዛ ምን ይላል? وبين ለይ السبب ምክንያቱን አስቀምጥ ይላል። ለምንድን ነው መርፉዕ፣ መንሱብ፣ መጅሩር ያልከው ማለት ነው። وعلامات الإعراب የኢዕራብ ምልክቱንም አስቀምጥ፣ የኢዕራብ ምልክቱንም አስቀምጥ። في الكل ሁሉም ላይ፣ እዚህ ታች ያሉት ላይ የሁሉንም ምልክቶች፣ የኢዕራብ ምልክቶች አስቀምጥ ይላል። እሺ፣ የመጀመሪያውን እኔ ብሰራው ለምሳሌ البابان مفتوحان ይላል። አሁን البابان ሁለቱ በሮች مفتوحان ተከፍተዋል ይላል። አሁን ሁለቱ البابان የመጀመሪያው መርፉዕ ነው። مفتوحان የሚለው መርፉዕ ነው። ሁለቱም መርፉዕ ናቸው። ለምን ለይ ብሎናል። ለይተን አወጣን አይደለም? ሙሰናዎች አወጣን። البابان مفتوحان የሚሉት ሁለቱም ሙሰና ናቸው፣ መርፉዕ ናቸውም አልን። البابان መርፉዕ ነው፣ مفتوحان መርፉዕ ነው። ለምን? البابان ሙብተደእ ነው አይደለ? البابان ምንድነው? ሙብተደእ ነው። ሙብተደእ ደግሞ ሁሌ ምን ይሆናል? መርፉዕ ይሆናል። ሁለተኛው ደግሞ مفتوحان የሚለው ምንድን ነው? ኸበር ነው። ኸበር ራሱ ምንድን ነው የሚሆነው? መርፉዕ ነው የሚሆነው። ስለዚህ ሙብተደእ እና ኸበር ስለሆኑ ሁለቱ ምንድን ናቸው? መርፉዖች ናቸው ማለት ነው። ከዛ ቀጥለን ለምን መርፉዕና ለምን መንሱብ እንደሆነ ካወቅን ምልክቶችን እንይ። البابان አሁን መርፉዕ ነው ብለናል። የረፍዕ ምልክቱ ማን ነው? አሊፍ። مفتوحان ይላል፣ መርፉዕ ነው። የረፍዕ ምልክቱ ማን ነው? እዚህ አሊፍ ማለት ነው። እንደዚህ ነው የምትሰሩት። በቃ አሁን እንዳሰራኋችሁ ሰሩታላችሁ። አንድ ነው የሰራሁት፣ ስምንት ጥያቄዎች አሉት። እናንተ የተቀሩትን ሰባት ትሰራላችሁ ማለት ነው። ከዚህ በፊት እንዳልኳችሁ ደብተር ይኖራችኋል። ደብተራችሁ ላይ እያንዳንዱን ጥያቄ የሚሰጣችሁን ሁሉንም እዚህ መልመጃዎች ጥያቄዎች ሲኖሩ ሁሉንም ትሰራላችሁ ኢንሻአላህ። እሺ፣ አንደኛው ይሄንን ይመስላል። ወደ ሁለተኛው ጥያቄ እንሂድ። ሁለተኛው ምን ይላል? ضع አስቀምጥ ይላል። مثنى كل كلمة የሁሉንም ቃል ሙሰና አስቀምጥ። من الكلمات الآتية ቀጣይ ያሉት ንግግሮች ላይ في جملة مفيدة ጥቅም ያለው አረፍተ ነገር ውስጥ አስገብተህ። ምን ማለት ነው? አንድ ቃል ተሰጥቶናል፣ ነጠላ ነው። እኛ ምን እናደርገዋለን? ሙፍረድ፣ عفوا ሙሰና እናደርገዋለን። ከሙሰና ካደረግነው በኋላስ አረፍተ ነገር እንሰራበታለን። ለምሳሌ ዓሙድ የሚለው ምን ትሉታላችሁ? ዓሙድ ማለት ምሰሶ ነው። ዓሙዳኒ ይላሉ። አሁን ይሄ ምን ሆነ? ሙሰና ሆነ አይደለ? ዓሙዳኒ አሁን ሙሰና ሆነ ማለት ነው። ለምሳሌ እኔ ምን እላለሁ? አልዓሙዳኒ ቀውያን አልኩኝ። አልዓሙዳኒ ቀውያን ያልኩኝ። ስለዚህ አሁን እዚህ ምን ሰራሁ ማለት ነው? አረፍተ ነገር ሰራሁ ማለት ነው። العمودان قويان ስል العمودان የመጀመሪያው ምንድን ነው? ሙብተደእ ነው። ሁለተኛው قويان ስልስ ኸበር ነው። የመጀመሪያው العمودان መርፉዕ ነው። የረፍዕ ምልክቱ ማን ነው? አሊፍ አለች። قويان ሲልም ኸበር ነው፣ መርፉዕ ነው። የረፍዕ ምልክቱ ማን ነው?
አሊፍ ነው ማለት ነው። ስለዚህ عمود የሚለውን ሙተና አደረግኩት። ሙተና ካረኩት በኋላ ምን ሰራው? አረፍተ ነገር ሰራሁ ማለት ነው። እሺ፣ ሁለተኛው ይህንን ይመስላል። ከዛ ሶስተኛውን እንየው። ሶስተኛውን ጥያቄ እንሰራለን ኢንሻአላህ። ምን ይላል ሶስተኛው? የሶስተኛው ጥያቄ እንየው። ثني አለ፣ ثني الكلمات الآتية። ثني ማለት ሁለት አድርግ ማለት ነው። الكلمات ቃላቶችን፣ الآتية ቀጣይ የተጠቀሱት ንግግሮችን ثني ሙተና አድርጋቸው። وضعهما ከዛ አስቀምጣቸው፣ بعد التثنية ተትኒያ ካደረግካቸው በኋላ في جمل مفيدة ጥቅም ያለው ሙሉ የሆነ አረፍተ ነገር ውስጥ አስገባቸው ይላል። ያው ንግግር ስራ፣ አረፍተ ነገር ስራ ማለት ነው። بحيث يقع እንዲሆን አድርገህ፣ እንዲከሰቱ አድርገህ፣ كل منها እያንዳንዳቸው مرة فاعلا አንዳንዴ ፋዒል እንዲሆን አድርገህ፣ ومرة አንዳንዴ ደግሞ مفعولا به መፍዑል እንዲሆን፣ ومرة اسما لإن አንዳንዴ ደግሞ የኢነ ኢስም እንዲሆን አድርገህ አረፍተ ነገር ውስጥ አስገባቸው። ومرة اسما لكان የካነ ኢስም እንዲሆን አድርገህ አስቀምጥ። ምን ማለት ነው? አሁን እታች ቃል ተሰጥቶናል አይደለ? ለምሳሌ السفينة አለ። ለምሳሌ ሰፊና ማለት ያው መርከብ እንደማለት ነው። ምን ታደርጋለህ? መጀመሪያ السفينة ተትኒያ ታደርገዋለህ። ሙተና ሰኒ ያለ ሁለት ታደርገዋለህ። ሁለት ካረክ በኋላ አረፍተ ነገር ታስገባዋለህ። እንዴት ነው አረፍተ ነገር የምታስገባው? አንደኛ ፋዒል አድርገህ፣ ከዛ መፍዑል አድርገህ፣ ከዛ የኢነ ኢስም የካነ ስም። ስንት አረፍተ ነገር እንሰራለን ማለት ነው? አራት አረፍተ ነገር እንሰራለን ማለት። ለምሳሌ እዩ፣ አሰፊና የሚለውን ከሰራችሁ በኋላ ለምሳሌ አሰፊና፣ እሺ፣ አሰፊና የሚለውን ከወሰድን ለምሳሌ ተትኒያ ሳረገው ምንድነው ማድረገው? ሁለት ሳረገው ምንድነው ማድረገው? ሁለት ሳረገው ምንድነው የምለው? አሰፊና የነበረው አሰፊነቱ የነበረው መጨረሻ ላይ ምንድነው የምታደርጉት? አሊፍና ታ ትጨምሩ፣ አሊፍና ኑን ትጨምሩበትና ምን ይሆናል? አሰፊነታኒ ይሆናል አይደለ? ሁለት ስታደርጉት ምንድነው? አሰፊነታኒ ይሆናል። ሁለት ስታደርጉት ማለት ነው። ይኸው ስጽፈው ኢንሻአላህ እስቲ አሁን ምን ይሆናል? አሰፊነታኒ ይሆናል። አሁን ይሄ ሙተና ሆነ ማለት ነው አይደለ? ባለ ሁለት ሆነ፣ ባለ ሁለት ሆነ። ከዛ ምን ታደርጉታላችሁ? አረፍተ ነገር ውስጥ ታስገቡታላችሁ። መጀመሪያ ምን ላይ ነው የምታስገቡት? መጀመሪያ ጥያቄው ምንድን ነው ያለው? አፎን ፋዒል ሲሆን፣ ፋዒል ሁኖ ፋዒል ሲሆን ስሩት ይላል። ከዛ በኋላ ፋዒል ሲሆን ትሰሩትና ከዛ ሁለተኛ ላይ ምን ይሆናል? መፍዑል ይሆናል። እሺ፣ አሁን ፋዒል ሆኖ እንስራው ለመጀመሪያ ማለት ነው። አሰፊነታን የሚለው ለምሳሌ ጀረት አሰፊነታን ይላሉ። ጀረት አሰፊነታን ይላሉ። ምን ማለት ነው? እሺ፣ ጀረት ማሉ ያው እንትን ማለት ነው፣ ተጓዘች ማለት ነው። በባህር ላይ ስትጓዝ ማለት ነው። ጀረት አሰፊነታኒ እላለሁ። ስለዚህ ምን ሆነ ማለት ነው? አፎን ጀረታ አሰፊነታኒ ይላሉ። እነዚህ ሁለቱ መርከቦች በባህር ላይ ተንሳፈፉ ሄዱ ሲባል ማለት ነው። ስለዚህ ጀረታ አሰፊነታኒ እንላለን። ይሄ አሁን ጀረታ አሁን ፊዕል ነው አይደለ? ፋዒሉ ማን ሆነ ማን ነው? አሰፊነታኒ የሚለው አድርጌ ያመጣው ማለት ነው። እሺ፣ ከዛ ምን እላለሁ? ፋዒል ሆኖ አመጣሁት አይደለ? ከዛ መፍዑል ሆኖ ደግሞ ላምጣው። መፍዑል ሆኖ፣ እሺ፣ መፍዑል ሆኖ ሳመጣው ምንድን ነው ብለው? መፍዑል ሆኖ ሳመጣው ረአይቱ ረአይቱ السفينتين ይላሉ። ረአይቱ አሁን አየሁኝ ነው አይደለ? ፊዕልና ፋዒሉ አብሮ አለ። ፊዕል ከምኑ ጋር? ፊዕል ከፋዒሉ ጋር አለ። ፊዕልና ፋዒል አለ።
السفينتين ሲል ምንድነው? ይሄ مفعول ነው። ምክንያቱም አየው ምንድነው የታየው? መርከቡን የታየው። ስለዚህ መርከቦቹ ምንድናቸው? مفعول به ናቸው ማለት ነው። ስለዚህ አሁን السفينتان የሚለው مفعول فاعل አረኩት፣ مفعول አደረግኩት ማለት ነው። ድርጊት ፈጻሚ ነበር መጀመሪያ። فاعل ማለት ድርጊት ፈጻሚ ነው። ከዛ ደግሞ فاعل ነበረ፣ ደግሞ አሁን مفعول به አድርጌ ያመጣሁት ማለት ነው። እሺ፣ عفوا፣ እዚህ ጋር جرتا ያልኩት ቅድም جرت السفينتان ነው። እሺ፣ አሊፍ የለውም። እሺ፣ جرت السفينتان ነው የምንለው። የዛን ጊዜ جرت ምን ሆነ ማን ነው? ፊዕሉ ነው። ፋዒሉ ማን ነው? السفينتان የሚለው ማለት ነው። ፋዒሉ ማን ነው? السفينتان የሚለው ነው። እሺ፣ مفعول به አረግ ነው። ከዛ ደግሞ اسم لإن፣ የ إن ስም ደግሞ ለምሳሌ ቅድም እንዳልኩት مبتدأ ና خبر ብሰራ ዝም ብዬ መጀመሪያ፣ ምክንያቱም إن ና كان የሚገቡት ምን ላይ ነው? مبتدأ ና خبر ላይ ነው የሚገቡት አይደለ? ስለዚህ መጀመሪያ مبتدأ ና خبر እሰራለሁ። ስለዚህ ምን እላለሁ? السفينتان عفوا፣ السفينتان يجريان ያልኩ አሁን مبتدأ ና خبر ነው። السفينتان مبتدأ ነው፣ يجريان خبر ነው። ሁለቱም مرفوع ናቸው። የ رفع ምልክታቸው ማን ነው? አሊፉ ማለት ነው። ከኑን በፊት ያለው አሊፉ። አሁን እኔ ማንን ላስገባ ፈለግኩኝ? كان ን إن፣ የ إن አይደል ያለው። ለምሳሌ إن ሳስገባ ምን እለዋለሁ? እሺ፣ إن ሳስገባ ምን እላለሁ? إن السفينتان፣ ቪዲዮ የምታዩ ያው ጽሁፍ ይታያችኋል። እሺ፣ يجريان፣ إن السفينتان يجريان ያልኩኝ። አሁን إن ስለገባ፣ عفوا፣ إن السفينتان ሳይሆን إن السفينتين ነው የምንለው። ምክንያቱም إن ምንድነው የምታደርገው? ትዝ የሚላችሁ ከሆነ مبتدأ ና خبر ላይ ስትገባ مبتدأ የእሷ ኢስሟ ይሆናል አይደለ? የእሷ ስሟ ይሆንና ከዛ ምን ይሆናል ብለናል? የእሷ ስሟ ሆኖ ከዛ منصوب ታደርገዋለች ብለናል። مرفوع የነበረው مبتدأ اسم ይባልና ስሙ ተቀይሮ مبتدأ የነበረው ስም ይባልና ከዛ منصوب ይሆናል ማለት ነው። ስለዚህ السفينتان يجريان የነበረው إن ሳስገባበት إن السفينتين የው سفينتان የነበረው በአሊፍ እሺ፣ إن በምን የነበረው በአሊፍ የነበረው ወደ ምን ተቀየረ? ወደ ተቀየረ ማለት ነው። በያ ሆነ ማለት ነው። السفينتان የነበረው إن السفينتين ሆነ ማለት ነው። إن ስለገባ ፊት ለፊቱ ማለት ነው። እሺ عفوا። ከዛ ደግሞ ምንድን ያለው? የ كان اسم እንዲሆን አድርገው ነው ያለው አይደለ? የ كان اسم እንዲሆን አድርጉት ነው ያለው። ማንን? السفينتان የሚለው። ለምሳሌ ምን እላለሁ? السفينتان يجريان የነበረው كان አስገባበትና ፊት ለፊቱ كان السفينتان يجريان ይለዋለሁ። كان السفينتان يجريان። كان ፊት ለፊቱ ገባ። كان مبتدأ ና خبر ላይ ሲገባ ምን ያደርጋል ብለናል? ኢስሙን እንዳለ ነው የሚያደርገው፣ አይቀይረውም። ኢስሙ ማለት ይሄ مبتدأ የነበረው ማለት ነው። السفينتان አይቀይረውም። كان ሲገባ ማንን ነው የሚቀይረው? ኸበሩን ነው يجريان የሚለው። يجريان ደግሞ እዚህ ጋር جملة ነው፣ አረፍተ ነገር ነውና ለውጡን ያላየነው በምክንያት ነው፣ መሐሉ ነው። አሁን يجريان የሚለው خبر ሆኖ مرفوع ነው ብትሉትና في محل رفع ነው የምትሉት። عفوا፣ كان ሲገባበት ደግሞ يجريان የሚለው جملة ነው፣ አረፍተ ነገር ነው። ስለዚህ የ كان ኸበሯ ስለሆነ في محل نصب ነው የምትሉት። ስለዚህ ባለፈው ማውርተናል ማለት ነው፣ محل ማለት ምን ማለት እንደሆነ። ስለዚህ كان ገባ ማለት ነው። ስለዚህ አሁን ምን አደረግኩኝ? السفينة የሚለውን ወሰድኩኝ። አሁን የሰራሁት ምንድን ነው? የሶስተኛው ጥያቄ ትንሽ ሰፋ ያለ ነው። سفينة የሚለውን ወሰድኩኝ። ምንድን ነው ያደረኩት? ከዛ مثنى አደረግኩት تثنية። ከዛ በኋላ ምን አደረግኩት? አረፍተ ነገር ውስጥ አስገባሁት። ምን አድርጌ? فاعل አደረግኩት፣ مفعول አደረግኩት፣ የ إن اسم አደረግኩት፣ የ كان اسم አደረግኩት ማለት ነው ኢንሻአላህ። ከዛ በኋላ ወደ ቀጣዩ እንሄዳለን ኢንሻአላህ። የማን አራተኛው ጥያቄ እንሄዳለን። ወደ አራተኛው ጥያቄ እንሄዳለን ኢንሻአላህ። እሺ፣ አራተኛው ጥያቄ ምን ይላል? አራተኛው ጥያቄ ራሱ አንድ፣ ሁለት፣ ሶስት፣ አራት ጥያቄዎች አሉት ኢንሻአላህ። እሺ፣ እያንዳንዳቸውን የተወሰኑትን እናያለን፣ ተመሳሳይ ስለሆኑ እየዘለልኩኝ ማለት ነው። አንደኛው የአራተኛው ምን ይላል? ائت بجملتين فعليتين الفاعل في كل منهما مثنى አለ። አሁን ائت ማለት አምጣ እያለ ነው። بجملتين ሁለት አረፍተ ነገሮችን አምጣ፣ فعليتين جملة فعلية የሆኑ ሁለት፣ الفاعل في كل منهما እያንዳንዳቸው ላይ ያለው መፍዑል፣ እሺ፣ الفاعل في كل منهما እያንዳንዳቸው ያለው ፋዒሉ ምንድነው? ሙሰና የሆነ ማለት ነው። ስለዚህ جملة فعلية ታመጣለህ። جملة فعلية ላይ ፋዒሉ ማን ነው? ሙሰና አድርገው ማለት ነው። እሺ፣ ምን እናደርጋለን? ለምሳሌ جملة فعلية ማለት በፊዕል የሚጀምር ነው። ለምሳሌ ምን እላለሁ እኔ? قام الرجلان ይላለሁ። قام الرجلان፣ قام فعل ነው አይደለም? ስለዚህ የሰራው جملة فعلية ነው ማለት ነው። الرجلان ፋዒሉ ነው፣ ድርጊት ፈጻሚው ነው አይደለም? رجلان ደግሞ ለሁለት አይደለም፣ ሙሰና አይደለም? ስለዚህ ሙሰናው ምን ሆኖ መጣ? ፋዒል ሆኖ መጣ ማለት ነው። ሁለት አረፍተ ነገር ስሩ ነው ያለውን የአንድ ሰራሁ ማለት ነው። እሺ፣ ሁለተኛው ደግሞ የሚለው ምንድነው? ሁለት አረፍተ ነገር ስሩ፣ ሙሰናው ምን ሆኖ ሲመጣ? መፍዑል ሆኖ ሲመጣ። ይሄ ያው ፋዒል ሆኖ ከሰራሁት መፍዑል ሲሆን ደግሞ እናንተ ስሩት፣ ግልጽ ነው። ቅድምም ሰርቻለሁ። ሶስተኛውን ልስራው። ائت بجملتين اسميتين المبتدأ والخبر في كل منهما مثنى አለ፣ مثنيان። አሁን ሁለት አረፍተ ነገር አምጡ ነው የሚለው። ሁለት አረፍተ ነገሮቹ جملة اسمية ናቸው፣ ማለትም ሙብተዳና ኸበር ናቸው። ሙብተዳው ላይና ኸበሩ ላይ ሙሰና ያለበት አለ፣ ለሶስተኛው ማለት ነው። ምሳሌ እኔ ምን ያለው ለሶስተኛው ስሰራ الزيدان قائمان። አሁን الزيدان قائمان፣ الزيدان ሙብተዳ ነው። قائمان ምንድን ነው? ኸበር ነው። ሁለቱም ምንድን ናቸው? ሙሰና ናቸው ማለት ነው። እንደዚህ አይነት አረፍተ ነገር ስሩ ነው ያለው። ይህንን ሰራሁት ማለት ነው። ቀላል ነው። ቀጣይ ደግሞ ስሩ የሚለው አራተኛው ነው። እሱንም እናንተ ስሩት። ምንድን ነው የሚለው? ائت بجملتين اسم إن في كل منهما مثنى አለ። ሁለት አረፍተ ነገር ስሩ፣ إن ያለበት ማለት ነው። إن የገባበት ሙብተዳውና ኸበሩ ላይ ማን ያለ ጁምላ እንትን ያለ ሙሰና ያለ ማለት ነው። መጀመሪያ ሙብተዳና ኸበር ትሰሩና ከዛ በኋላ إن ታስገቡታላችሁ። ለምሳሌ እኔ እላይ የሰራሁትን الزيدان قائمان የሚለውን እዛው እያለ إن ባስገባበት إن የአራተኛውን እየሰራሁ ነው። إن الزيدين፣ إن الزيدين قائمان። አያችሁ አይደል? إن الزيدين قائمان። زيدان የነበረው إن ሳስገባበት ምን ሆነ? إن الزيدين قائمان። إن ሲገባ ዞሮ ዞሮ ማንን ነው የሚቀይረው? ሙብተዳውን ነው የሚቀይረው፣ ሌላ የለውም። ምክንያቱም ሙሰና ምንድን ነው ብለናል? ባለፈው መጀመሪያ የዛሬ ሳምንት ስንቀራ ምንድን ነው ያልነው? ሙሰና ረፍዕ የሚሆነው በማን ነው አለን ብለናል? በአሊፍ። ነስብና ጀር የሚሆነው በማን ነው? ሁለቱም በያ። ለዛ ነው አሊፍና ያ የሚቀያየረው ማለት ነው። እሺ፣ የአምስተኛውን ጥያቄ እንስራ። ثن كل عضو له مثيل في وجه الإنسان وضعه بعد التثنية في عبارة تشرح فوائده አለ። ምንድን ያለ? ثن ተትንያ ስራ አለ። ثن كل عضو ሁሉም የሰውነት ክፍልን له مثيل አምሳያ ያለው في وجه الإنسان የሰው ፊት ላይ ሁለት ሁለት ሆኖ የተቀመጠ የሰውነት ክፍል ካለ ተትንያ አድርገው። ከዛ ያንን ተትንያ አረፍተ ነገር ውስጥ አስገባው። ምን እያረክ? ጥቅሙን እየገለጽክ ማለት ነው። እሺ፣ ለምሳሌ ዓይን የሚለው ሁለት አይደል ያለው? ምን እላለሁ? العينان ይላለሁ። العينان አይደለም? ሰራሁኝ፣ ተትንያ አደረግኩት አይደለም? ፊት ላይ ያለ ዑዱ ነው። ከዛ ጥቅሙን የሚገልጽ አረፍተ ነገር ስራ ነው የሚለው አይደለም? ለምሳሌ ምን እላለሁ እኔ? العينان يريان كل شيء አልኩኝ። عفوا፣ كل شيء ከምንል يريان እንደዛ ከምንል العينان يساعدان الإنسان أن يرى። እሺ ምንድን ነው ያልኩት አሁን? العينان ያልኩኝ ሁለት አይኖች እኮ ሁለት አይኖች አሉ። ሙብተዳ አረኩት አይደለ? يساعدان ኸበሩ ነው፣ ይረዳሉ። الإنسان የሰውን ልጅን أن يرى ሊያይ ማለት ነው። ስለዚህ يساعدان الإنسان أن يرى የሚለው ሁሉ ይሄ ኸበር ነው። እሺ ሙሉ ኸበር ነው። ሙብተዳው ማን ነው? العينان የሚለው ማለት ነው። ስለዚህ የአይን ጥቅም የሚገልጽ አረፍተ ነገር ሰራሁ ማለት ነው። እሺ የአምስተኛው ይህንን ይመስላል። እናንተ ለምሳሌ ከፈለጋችሁ ጆሮ አለ አይደለ? እሱን ተትንያ ታደርጉታላችሁ። ወጅ ላይ ነው ያለው። ስለዚህ በአይን ከሰራው ያለው ጆሮ ነው ማለት ነው። ከዛ እናንተ በቀጥሉት እሱ ፊት ነው ያለው። እናንተ ግን እጅንም እግርንም እነዚህን የመሳሰሉ ሌሎችንም ስሯቸው። እሺ የመጨረሻው ስድስተኛው ጥያቄ አለ። تمرين في الإعراب ይላል። تمرين في الإعراب ኢዕራብ ማለማመድ ይላል። እሺ نموذج ይላል። نموذج ማለት ናሙና ወይ ምሳሌ እንደማለት ነው። ነሙዘጁን እንሰራለን። ከዛ በኋላ ጥያቄ أعرب አለ፣ እሱ እናንተ ትሰሩታላችሁ። እሺ نموذج ይላል። ነሙዘጁ ላይ ስንት አለ? ሁለት ጥያቄዎች አሉ። አንደኛው ይላል። እሺ አንደኛው ምን ይላል? ኢዕራብ አድርጉ ስታደርጉ ዘርዝሩት ነው፣ እየዘረዘራችሁ ነው የምታስቀምጡት አይደለ? ለምሳሌ يجر العجلة جوادان አለ። يجر العجلة جوادان። አሁን ምንድነው? يجر ይጎትታሉ። العجلة እቺ ጋሪ ነገሯን፣ جوادان ያው ሁለት ፈረሶች ማለት ነው። ስለዚህ አሁን يجر ምንድነው? መጀመሪያ ኢዕራብ ልታደርጉ ስትሉ ቃላቶችን ምን ታደርጓቸዋላችሁ? ትበትናላችሁ። ለምሳሌ يجر አንድ አለ፣ العجلة ሁለተኛ ነው። جوادان ስ ምንድነው? ሶስተኛ አይደለም? ያው እሱ ምን አለ? يجر ን ጻፈ፣ العجلة جوادان ያስቀመጠ። يجر فعل مضارع مرفوع بالضمة አይደለ? فعل مضارع ነው፣ مرفوع ነው። የረፍዕ ምልክቱ ማን ነው? መጨረሻ ላይ ዶማ አለ። فعل مضارع ደግሞ ፊት ለፊቱ ምንም ነገር ካልገባ ሁሌ ምንድን ነው? مرفوع ነው። ባለፈው እንዳየነው ማለት ነው። العجلة مفعول به ድርጊት ተቀባይ ነው አይደለም? مقدم ተቀድሞ መጥቷል። ምክንያቱም ፋዒሉ አይደለም መጀመሪያ መምጣት የነበረበት፣ አሁን ግን መፍዑሉ መጣ። منصوب بالفتحة የፈትሐ منصوب ነው። የነስቡ ምልክቱ ማን ነው? በፈትሐ ማለት ነው። ፈትሐ يجر العجلة እንትላላችሁ ማለት يجر العجلة جوادان። جوادان ፋዒል ነው፣ ድርጊት ፈጻሚ ነው። እነሱ አይደል የጎተቱት ፈረሶቹ ያልናቸው። مرفوع بالألف لأنه مثنى ረፍዕ ላይ ነው። የረፍዕ ምልክቱ ማናት? አሊፍ ናት። ለምንድን ነው የረፍዕ ምልክቱ አሊፍ የሆነችው? ሙሰና ስለሆነ ማለት ነው። እንደዚህ ትበትኑላችሁ ማለት ነው። እሺ ሁለተኛውንም እንደዛው እሱ ሰርቶታል። እንየው። استعار علي كتابين አለ። استعار علي كتابين። استعار ምን ማለት ነው? ተዋሰ ማለት ነው። علي استعار ምንድን ነው ማለት ነው? فعل ماضي ነው፣ مبني على الفتحة። فعل ماضي ከሆነ ሁሌ ምንድን ነው? مبني على الفتحة አይቀያየርም። استعار፣ ضرب፣ قتل ሁሉ መጨረሻቸው ፈትሐ ነው። አንዳንዴ ዶማና ስኩን የሚሆኑበት አለ። እሺ علي ምንድን ነው? استعار فعل አይደለ? علي ምኑ ነው? ፋዒሉ ነው። እሱ ነው የተዋሰው። ፋዒሉ مرفوع فاعل ነው፣ مرفوع ነው። የረፍዕ ምልክቱ ማን ነው? ዶማ ማለት ነው። كتابين የሚለው مفعول به منصوب ድርጊት ተቀባይ አይደለ? እሱ ተዋሰ። አልይ ነው የተዋሰው። ምንድን ነው የተዋሰው? ኪታቦቹ መፍዑል ናቸው አይደለም? منصوب ነው። منصوب የሆነው በምንድን ነው? بالياء በያእ ነው። ለምንድን ነው በያእ منصوب የሆነው? ሙሰና ስለሆነ ያለች አይደለ? በያእ منصوب ሆነ ማለት ነው። እሺ ከዛ ቀጥሎ ምን አለ? أعرب الجمل الآتية ብሎ ሶስት ጥያቄዎች ሰጥቷል። እናንተ አሁን እንዳረግነው አድርጋችሁ ኢዕራብ ታደርጋላችሁ። የተቀሩትን ጥያቄዎችን በዚህ ጨረስን ማለት ነው። የዛሬዎቹ ትንሽ ጥያቄዎቹ በዛ ይላሉ። ቀጣይ ላይ ኢንሻአላህ የ42ኛ ደርሳችን ላይ إعراب الجمع المذكر السالم የሚለው ጋር እንገናኛለን። የዛሬ ደርሳችን ይህን ይመስላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።